ሀገራት ወደ ከባቢ አየር የሚለቁትን የካርበን መጠን ለመቆጣጠር የሚያስችል ስምምነት ማድረጋቸው ይታወሳል። በስምምነቱ መሰረትም ያደጉ ሀገራት የሚለቁት የካርበን መጠን ከፍተኛ በመሆኑ በዛው ልክ በካርበን ልቀቱ ተጎጂ ለሚሆኑ ሀገራት ማካካሻ ያደርጋሉ። በኢትዮጵያ ልማት ምርምር ተቋም የአካባቢና አየር ንብረት ምርምር ማዕከል ከዓለም ባንክና ሌሎች አጋር አካላት ጋር በመሆን እንደ ኢትዮጵያ ባሉ ታዳጊ ሀገራት የካርበን ልቀት ክፍያን መጀመርና የተሻለ የኃይል አማራጭን ማሳደግ ላይ ሲደረግ የነበረ ጥናት ቀርቧል። ጥናቱ አስተማማኝ የአየር ንብረት ፖሊሲን ለመደገፍ አስፈላጊ መሆኑም ተገልጿል።
This is an extraordinary policy day here.
የዛሬው መድረካችን የፖሊሲ ሀሳቦችን የምናቀርብበት ልዩ መድረክ ነው። ምክንያቱም ኢትዮጵያ በካርበን ልቀት ሽያጭ መሪ ሀገር ከሚባሉት አንዷ ናት። በኃይል ሽግግር አማራጭ ላይም ሀገሪቱ የምታደርገው እንቅስቃሴ አበረታች ነው።
Energy transition in developing countries is enormously important.
እያደጉ ባሉ ሀገራት የኃይል ሽግግር በጣም አስፈላጊ ነው። ብዙዎች አሁንም የመብራት ተደራሽነት የላቸውም። የተሻለ የኃይል አማራጭ የማቅረቡ ጠቀሜታም ለዜጎች ደህንነትም ሆነ እያደገ ለሚመጣው ኢኮኖሚ አስፈላጊዎች ናቸው። ስለዚህ ከአየር ብክለት የጸዳ የኃይል አማራጭ ላይ ትኩረት ማድረግ ይገባናል።
በዓለም ላይ 3 ቢሊየን የሚደርሱ ሰዎች የምግብ ማብሰያ ጋዝ የሌላቸው ቢሆንም በአየር ብክለት ጉዳት እንደሚደርስባቸው የዓለም ባንክ መረጃ ያሳያል። የኢትዮጵያ የኤሌክትሪክ ኃይል የሚመነጨው ከታዳሽ ኃይል በመሆኑ የምትለቀው የተበከለ አየር ዝቅተኛ ነው። ሆኖም ግን በሂደት በሚኖረው የኢኮኖሚ እድገት ሊጨምር የሚችለውን የካርበን ልቀት መጠን ቀድሞ መቆጣጠር እንደሚያስፈልግ በጥናቱ ተጠቁሟል።
ወደ manufacturing ወደዛ እየሄድሽ ስትመጪ መጠን ማደጉ አይቀርም። ስለዚህ ካሁኑ የተወሰነ እርምጃዎች እየሄዱ እየወሰዱ መሄድ በኋላ ያለውን adjustment እንትን ሊያደርግ ይችላል፣ ሊያቃልል ይችላል። ካርበን የሚለቁ አይነት ትራንስፖርቶችን shift ማድረግ፣ ወደዛ መቀየር፣ የደን ሀብቶች ብዙ የተራቆተበት ነገር ነው ያለው። ብዙ አሁን ጥረቶች እንዳሉ አውቃለሁ፣ ግን በበቂ ሁኔታ አይደለም። መቀጠልና መጠናክሮ afforestation መጨመር ያስፈልጋል።